ጤና ይስጥልን። ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች አመራለሁ። የክፍለ ዘመኑ የሶማሌ ጋር አንድነት በሚል የ29 ጥንዶች የጋብቻ ስነ ስርዓት በጅጅጋ ከተማ በደማቅ ሁኔታ ተካሂዷል። በስነ ስርዓቱ ላይ የተገኙት የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር ጋብቻው ለዘመናት በሶማሌ ጎሳዎች መካከል ሰርጾ የቆየውን የተሳሳተ አመለካከት መስበርን ያሳየ መሆኑን ተናግረዋል። የዚህን ዜና ዝርዝር አንድነት አቦዬ እንደሚከተል ያስደምጠናል።
የኢትዮጵያ ሶማሌ ክልል ርዕሰ መዲና በሆነችው ጅግጅጋ ከተማ ሰይድ መሐመድ አብዱላይ የመሰብሰቢያ አዳራሽ ከሰሞኑ 29 ጥንዶችን በጋብቻ ያስተሳሰረ የክፍለ ዘመኑ የሶማሌ አንድነት በሚል ስያሜ በደመቀ ሁኔታ የጋብቻ ስነ ስርዓት ተፈጽሟል። ይህ አይነቱ የሰርግ ስነ ስርዓት ሲካሄድ የመጀመሪያው በመሆኑ መላው የሶማሌኛ ተናጋሪና የሰርጉ ታዳሚዎችን ያስገረመና በልባቸው ትልቅ ደስታና ሀሴትን የፈጠረ ሰርግም ሆኗል። በጋራ የሰርግ ስነ ስርዓቱ ላይ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመርን ጨምሮ ምክትል ፕሬዝዳንቶች፣ የቢሮ ኃላፊዎች፣ የሃይማኖት አባቶችና የጎሳ መሪዎች፣ ዲያስፖራዎች እንዲሁም የተለያዩ ቢሮ ሰራተኞችና ጥሪ የተደረገላቸው የክብር እንግዶች ተካፋይ ሆነዋል። የሰርግ ስነ ስርዓቱ እውን የሆነው በቅርቡ በአፍዴር ዞን ራሶ ወረዳ በተካሄደው 11ኛው ታላቁ ህዝባዊ የምክክር ስብሰባ ላይ በሶማሌ ጎሳዎች መካከል በአጉል ልምድ የሚታየውን አንዱ ሌላውን የማሳነስና በተለይም በጎበያ ጎሳ ላይ ሲራመድ የቆየው አጉል ልማድ ከስሩ የማጥፋት ስራዎችን የክልሉ መንግስት ራሱ እንደሚጀምረው ቃል በገባው መሰረት የተከናወነ ጋብቻ ነው። ምንም እንኳን ከዚህ በፊት እንደዚህ አይነቱን አጉል ስርዓት ለማጥፋት ሶማሊያ ሞክራ እንዳልተሳካላት የተመለከቱና በውጭ ያሉ ዲያስፖራዎችም ዛሬ ዓለም ስለጠንኩ ብሎ ተመሳሳይ የጾታ ጋብቻውን እየፈጸመ ባለበት ክፍለ ዘመን የኢትዮጵያ ሶማሌ ክልል መንግስትና ህዝብ ይህንን አጉል እምነት ሰብረው በራሱ የገቡትን ቃል እውን ማድረጋቸው ብዙዎችን አስገርመዋል። በጋራ ጋብቻ ስነ ስርዓቱ ላይ የተገኙት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ዑመር ለጥንድ ተጋቢዎቹ መልካም የትዳር ዘመን እንዲሆንላቸው ተመኝተው የሰርግ ስነ ስርዓቱ ለዘመናት በሶማሌዎች መካከል ሰርጾ የቆየውን የተሳሳተ አመለካከትን መሻርን ለሶማሌ ህዝብም ሆነ ለመላው ዓለም ህዝብ ያሳየ ታሪካዊ ጋብቻ ነው ብለዋል።
Run ahaantii caawa waxaan dhihi karaa waa habeen taariikhi ah oo aan dhihi karo waxaan ku guulaysanay qorshihii hadda ka hor waxa weeye shirkeennii Raaso lagu go'aamiyey ayaan ku guulaysanay. Saan wada ogsoonnahay dhammaanteen, aan ka dharagsannahay cid kastoo Soomaaliya, dadka Soomaalida waa dad sharaf badan, waa dad wanaagsan, waa dad waxa weeyaan dhibkoodu iyagu xalliya mar kastaba, dhibaatadooda xalliya weeyaan. Waxaana ugu sii wanaagsan gabdhaha Soomaaliyeed baan la dhihi karaa. Qoys kasta oo Soomaaliya wuxuu ku dhisan yahay dumar buu ku dhisan yahay. Inta haddaan kasii gudbo, ujeeddada caawa halkaas ku nimid waa aroos, arooska lagu magacdaray midnimada Soomaaliyeed. Arooska waxa weeyaan lagu soo afjarayo haybsoocii iyo takooriddii lagu sameynayay beelaheenna Soomaaliyeed ee qaaliga mid ka mid ah.
በእውነት የዛሬው ምሽት ታሪካዊ ምሽት ነው ማለት ይቻላል። እሱም በራሶ ታላቁ ስብሰባ ላይ የወሰናቸው የውሳኔ ሀሳቦች ተግባራዊ ማድረግ ችለናል። እንደምናውቀው የሶማሌ ማህበረሰብ ስርዓት ያለው መልካም ማህበረሰብ ነው። የራሱንም ችግሮችና ግጭቶች በራሱ መፍታት የሚችል ማህበረሰብ ነው። የሶማሌ ሴቶች ደግሞ ቀዳሚውን ቦታ ይወስዳሉ። ማንኛውም የሶማሌ ቤተሰብ መሰረቱ ሴት ነች። ይህ በእንዲህ እንዳለ ዛሬ እዚህ የተሰበሰብንበት ዋና ዓላማ የሶማሌዎች የጋራ አንድነት በሚል ስያሜ የተዘጋጀው የሰርግ ስነ ስርዓት ለብዙ ዘመናት ከሶማሌ ጎሳዎች አንዱ የሆኑት ላይ የነበረውን መጥፎ ትኩረትና አመለካከት ለማጥፋት ዛሬ የመጨረሻ ምሽት ይሆናል። ይህ የዛሬው ምሽት ሰርግ ስነ ስርዓትም ያንን መጥፎ ስም አጥፍቶ ሁሉም በመልካም ተምሳሌትነት የሚከተለው እንደሚሆን እመኛለሁ።
እነዚህ ወጣቶች ራሳቸው ናቸው የተዋደዱት፣ ተፋቅረውም ነው የተጋቡት። የትም ቦታ ያሉ ሶማሌዎች ቤተሰብ የመመስረት መብት አላቸው። ሌላውም ሰው ሊያምንበትና ሊፈቅድላቸው ተገቢ ነው። ቤተሰብ ወይም ሌላ አይነት አመለካከት ያለው ሰው ክፉ ቢያደርግ ሕገወጥም ከመሆኑ ባለፈ በሰውኛ ባህሪም የሌለ በእምነት ደረጃም ተቀባይነት የማይኖረው ስለሆነ በዚሁ ሊቆም ይገባል።
በየትኛውም የሶማሊኛ ተናጋሪ ሀገራትና በውጭ ዓለማት ያሉ ተወላጅ ዲያስፖራዎችም ይህንን የክፍለ ዘመኑን የሶማሌ አንድነት የጋብቻ ስነ ስርዓትን በመመልከት ከዚህ በፊት የነበረውን የተሳሳተና መጥፎ አመለካከት የሚወገድበት ሊሆን እንደሚገባም ርዕሰ መስተዳድሩ አሳስበዋል።
Waa arooskeena maanta caawa aan leenahay, waan ku faraxsannahay. Hadda waxa weeyaan more than 7 saac baan fadhinaa halkan, 7 saac baynu wada fadhinaa. Lafteeda waa halgan bay ka mid tahay, sababtaa waxaan u fadhinaa inaan qancino walaaladeen oo inala dhasha, walaaladeen arooskooda inaan maxaan ku rahaa qancino halkaa u fadhinaa. Waxa weye cid kastoo halka fadhidana dee inay tahay niyadda gashtaa loo baahan yahay. Inaad halkan maxaan u fadhiyaa oon 7 saac u joogaa, waxa weeyaan danta shacabkaaga u fadhidaa, dhaqan xumada la dagaalantaa u fadhidaa, taasay noqonaysaa. Marka waxaan leeyahay arrintana ma aha wax laysku khasbayo, waxa weeyaan nidaam khasaba lama gelayo, laakiin waxaa la caddaynayaa in labadii qof ee isjeclaata ee rabitaan isu keeyo ee Soomaalida dhexdeeda ah ee gaar ahaan waxa weye maxaan ku rahaa beesheennan sharafta iyo ixtiraamka mudan ee Gabooye, waxa weeyaan in iyadana waxa weeye ay la mid tahay beelaheena kale oo arrintaasu wixii la sheegay ay wax makama jiraan tahay.
በዚህ ምሽት በጣም ደስተኞች ነን። እዚህ የመጣንበትን ሰዓት ብናየው ወደ 7 ሰዓት ተቀምጠናል። ይህ በራሱ እንደ አንድ ጥረትና ትግል ሊታሰብ የሚችል ነው። ምክንያቱም አብረውን የተወለዱን ወንድሞቻችንን ማሳመንና እነሱም በእኛ እምነት እንዲያሳድሩብን ይገባናል። እዚህ አዳራሽም ውስጥ የተቀመጣችሁ በልቦናችሁ ማመን ያለባችሁ ይህን ያህል ሰዓት ለምን ተቀመጥኩ? የተቀመጥኩት በማህበረሰቡ ጉዳይ ስለሆነ ነው። እዚህ የተቀመጥኩት አጉልና መጥፎ እንደ ባህል እየተቆጠሩ የመጡ ጉዳዮችን ለመታገል ለማስወገድ ነው የተቀመጥኩት ብሎ ማሰብ ያስፈልጋል። እናም ይህ ጉዳይ በግድ የማድረግ የመለወጥ ሂደት ሳይሆን ይህን አይነቱ ክብርና ስርዓት በወንድሞቻችን በጎበያዎቹ ውስጥም መሆን እንደሚችልና ከጥንት ሲባል እንደነበረውም ሁሉ ምንም መሰረት የሌለው እንደሆነ እውነታውን በግልጽ ለማሳየትና ሊሰመርበትም ይገባል። እናም ማንኛውም ጉዳይ የሚመለከተን የኢትዮጵያ ሶማሌ ክልል ጎረቤት መንግስቶች ወይም የምስራቅ ቀንድ አፍሪካና ዲያስፖራዎች ከዚህ አይነቱ መጥፎ አመለካከት በመውጣት የእኛን መልካም ተሞክሮ እንዲያዩት ነው።
ርዕሰ መስተዳድሩ ይህ መጥፎ አመለካከት ከሶማሌ ማህበረሰብ ውስጥ ጠፍቶ እንደ ተረት ሲወራ መስማት የሁሉም ሰው ምኞት ሊሆን እንደሚገባም ጠቁመዋል።
Ilahay waxaan ka baryaynaa inay arrintaas halkaa kusoo xidhanto oy sheeka sheeka waa waxaasaa jiri jiray la yidhaah laga sheekeeyo oo la yidhaah waagii waxaasu jiri jiray. Hadda tanaan abuurnay, waxaad eegtaa caawa maxaan naga abuuraynaa berri nin kasta waxa weeye maxaan ku rahay dee tiisii baa taallaba oo kor taalla, cid maxaan ku rahay dee geed oo noolaan ma jirto, laakiin maskaxdaada waxaad ku haysataa 20 sano kadib halka la gaari doono ama dadka 100 sano kadib noolaan doonaa. Ilaa innagu waxa weeyaan 100kii sano ee ka horreeyey lagama shaqaynin, 100kii sano ee ka horreeyeyna lagama shaqaynin, 100kii kasii horreeyeyna lagama shaqaynin. Marka waa shaqa inoo taalla, waajibaad inoo taalla oo Soomaali oo dhan u taalla yaynu inoo gudanaynaa.
ይህ ጉዳይ ለአንዴና ለመጨረሻ ጊዜ ተቋጭቶ ልክ እንደ ተረት ድሮ እንዲህ አይነት ነገር ነበረ እየተባለ የሚወራበት ጊዜ ይሆናል። አምናለሁ ብዙ ርቀት ሳንሄድ 3 ዓመት በኋላ እንደ ታሪክ የሚወራበትም እንደሚሆን እናምናለን። እናም ይህንን እንደ ሶማሌ እንደ አፍሪካ ቀንድም ሁሉንም የሚመለከት ትልቅ የቤት ስራ ነው የሰራነው። እነሱንም የሚመለከት አጀንዳ በመሆኑ ሊደግፉንና ሊከተሉን ይገባል።
እነዚህ 29 ተጋቢ ወጣቶች ከተለያዩ ጎሳና የጎበያ ጎሳ አባላት የሆኑ ፍቅር አገናኝቷቸው የወደፊት ሕይወታቸውን በአንድ ላይ ለመምራት የተጣመሩ ሲሆኑ የክልሉ መንግስት ሙሉ የሰርግ ወጪያቸውን፣ ዘመናዊ ቤት ከነሙሉ ዕቃው፣ ለቀጣይ ሕይወታቸው መምሪያ የሚሆን ገንዘብ ድጋፍ አድርጎላቸዋል። ይህም በጎሳዎቹ መካከል ሲንከባለል የመጣውን መጥፎ አመለካከት በማጥፋት በኩል ከአንድ እርምጃ በላይ ነውም ተብሏል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በኢትዮጵያ ሶማሌ ክልል ባደረጉት የስራ ጉብኝት በክልሉ ፕሬዝዳንት ጽህፈት ቤት ካሌ መሰብሰቢያ አዳራሽ ባካሄዱት የውይይት መድረክ ላይ ይህንን የክልሉ መንግስት ትልቅና መልካም እቅድ እንዲሁም ይህንን የክልሉ መንግስት ትልቅና መልካም እቅድ በኢትዮጵያ ሶማሌ ሕዝብ ዘንድ የሚታወሱትን ጀግኖች ሰይድ መሐመድ ሐሰንና ኡመር ሰመተርን በተለየ ሁኔታ ማንሳታቸው ይታወሳል።
በኢትዮጵያችን ታሪክ ውስጥ ዛሬ ያለን ማንነትና ሉዓላዊነት ከእነ ደጃዝማች ዑመር ሰመርተንና ሰይድ መሐመድ አብዱላይ ሐሰን ብሎም በስም ዘርዝሬ ከማልጨርሳቸው የኢትዮጵያ ሶማሌ ልጆች የደምና አጥንት መስዋዕትነት ውጭ የሚታሰብ አይደለም።
በዚህ የክፍለ ዘመኑ የሶማሌ የጋራ አንድነት የሰርግ ስነ ስርዓት ላይ የክልሉ መንግስት በግልጽ እንዳስቀመጠው ማንኛውም ሁለት የተፋቀሩ የሶማሌ ማህበረሰብ ፍቅረኛሞች ምንም የሚገድባቸው ነገር ሳይኖር ትዳር መመስረት እንደሚችሉ ነው።
Haye haye, magacaaga waxa weeyaan dadweynaha adoo masraxa ku soo dhawaanaya, dadweynaha u sheeg iyo guriga waxa weeyaan magaca.
Rooble Maxamed ee magacayga.
Ninkanoo yidhi magacayga waxaa la yidhahdaa Qude.
Ya.
Ninkan magaciisa waxa uu ku sheegay Qudaa la yidhahdaa buu yidhi. Master Qude.
Muxuu sameeyey?
Dembigiisa lama soo koobi karo. Facebook baabu iskaga jirayba iyadoo waxa weeyaan hawl iyo waxa weeyaan munaasabadda farxaddaas oo waxa weeyaan la sacabaynayo oo la faraxsan yahay oo intaasoo aroos meesha loo joogo, Facebook buu iskaga jiray ninkani.
Dambigaa laguu soo eedeeyay ma qabtaa?
Dood baan ka qabaa.
Haa, joog ama qab ama ha qabin, waa lagu qabatiin maxkamadda iskaa weydiinaysa. Halkaa taagnow. Toddoba hees baa lagu xukumay, laakiin qaybta horaa la eegi. Haddii kuwa fiican la qaado ambiil baa lagu qaadi ayay maxkamaddu kugu garatay. Eg toddoba hees.
Maxkamaddu toddoba heesood bay ku xukuntay. Inuu heesaayahay bay ogtahay waanu malayn. Saddex noo hormari bal horta, saddex.
Balag baa la ii lulay waa 100,000 mayl, bartalayga baaqe jacaylkaygan baay. Balag baa la ii lulay waa 100,000 mayl, bartalayga baaqe jacaylkaygan baahe.
በኖርዌይ የኢትዮጵያ ሶማሌ ተወላጆች በድንበር ግጭት ለተፈናቀሉ ሶማሊያውያን የ33 ሺህ የአሜሪካ ዶላር ልገሳ አደረጉ። ዛሬ በውጭ የሚኖሩ ተወላጅ ዲያስፖራዎች በተለያዩ ምክንያቶች የልማት አጀንዳዎች ላይ ጠንካራ ተሳትፎ እያደረጉ እንደሆነም ይታወቃል። ዘሪሁን አድማሱ ያዘጋጀውን እንደሚከተለው እናስደምጣችኋለን። የኢትዮጵያ ሶማሌ ክልል መንግስት ከውጭ ሀገራት ጋር ያለውን ግንኙነት ካጠናከረ በኋላ በተለይም በመላው ዓለም ከሚገኙ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች ስለ ሀገራቸውና ስለ ክልሉ ወቅታዊና ትክክለኛውን ገጽታ የማሳየት ስራ በስፋት መሰራት መቻሉ ለዲያስፖራዎቹ ወደ እናት ምድራቸው በመምጣት በተለያዩ የልማት ስራዎች ላይ ሲሳተፉና ሲያለሙ ይስተዋላል። በዚህም ረገድ በኖርዌይ የሚኖሩ ተወላጆች በቅርቡ ተከስቶ በነበረው የኢትዮጵያ ሶማሌና የኦሮሚያ አካባቢ የድንበር ግጭት ለተፈናቀሉ ኢትዮጵያ ሶማሌዎች የመልሶ ማቋቋም የተለያዩ እንቅስቃሴዎችን ሲያደርጉ እንደነበረ የሚታወቅ ሲሆን፣ በዚህም መሰረት በኖርዌይ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች ማህበር አስተባባሪ አቶ አብዱ ከሪም ጁሪር ፈራህ በጅጅጋ ገራድ ዊልዋል ኤርፖርት አቀባበል ያደረጉላቸው በፕሬዝዳንት ጽህፈት ቤት የግጭት አፈታት አማካሪና የዲያስፖራ ጽህፈት ቤት ኃላፊ አቶ አብዱራዛቅ ሳኔ ናቸው። አቶ አብዱራዛቅ ሳኔ ለሚዲያችን እንደገለጹት በመላው ዓለም የሚገኙት ተወላጅ ዲያስፖራዎች በክልሉ ባለው ልማት ላይ ትልቅ ተሳትፎ እያደረጉ እንደሆነ ጠቅሰው፣ አያይዘውም በኖርዌይ የሚኖሩ ዲያስፖራዎች በግጭቱ ለተፈናቀሉ የ33 ሺህ የአሜሪካን ዶላር እርዳታ ማድረጋቸውን ገልጸዋል።
Jaaliyadda Norway oo ah jaaliyada aad qaali noogu ah, islamarkaana mar walba garab taagan xisbigooda iyo xukuumadooda oo mataqaanaa isxilqaankooda iyagoon cidna dirin mar walba halgan ugu jira in ay mataqaanaa taageero buuxda siiyaan xisbiga iyo xukuumadda deegaanka Soomaalida Itoobiya.
በኖርዌይ የሚኖሩ ተወላጅ ዳያስፖራዎች ምንጊዜም ሀገራቸውንና ሕዝባቸውን አብዝተው የሚወዱ፣ በራሳቸው ተነሳሽነት ብዙ ጊዜ ተሳትፎና ድጋፍ የሚያደርጉ ናቸው። በአሁኑ ወቅትም በኖርዌይ የሚኖሩ ተወላጅ ዲያስፖራዎች በግጭቱ ለተፈናቀሉት ዜጎች 33,000 ዶላር እርዳታ አሰባስበው እንደላኩ በተወካዩ ተገልጾልናል። በዚህም መሰረት በራሴና በዲያስፖራ ጽሕፈት ቤት ስም ማመስገን እወዳለሁ። በዚህ ረገድ ከዚህ በፊትም ይህን አይነቱን እገዛ ያደረጉትን በሁሉም ቦታ ያሉ ዲያስፖራዎችንም ማመስገን እፈልጋለሁ።
ከኖርዌይ ዲያስፖራዎች ተወክለው የመጡት አቶ አብዱ ከሪም ጅብሪል ስለመጡበት ጉዳይ እንዲህ ብለውናል።
Waxaan mahad weyn u celinayaa Ilaahana nabad keenay ciidayadii hooyo, dhulkayagii hooyo, oon aad iyo aad u faraxsanahay. Aad iyo aad baan ugu farxay inaan markaan arkay Jigjiga iyo sida ay tahay.
ወደ እናት ምድሬ ስገባ የተሰማኝ ደስታ በጣም ትልቅ ነው። ጅጅጋንም ሳያት ድንቅ ነው የሆነብኝ። እድገቱ ያስገርማል። ዋናው የመጣንበት ጉዳይም በኖርዌይ የሚኖሩ ተወላጅ ዲያስፖራዎች በግጭቱ ለተፈናቀሉት 33,000 ዶላር ገንዘብ ሰብስበው የራሳቸውን አስተዋጽኦ ማድረጋቸውንና እኛም ለክልሉ መንግስት እንድናስረክብ ተወክለናል።
የዲያስፖራው ተሳትፎ በክልልም ሆነ በሀገር አቀፍ ደረጃ እያደገ መምጣቱና በእኔነት ስሜት ተሳትፎ የሚያደርጉትም ጥረት እየተለመደ መምጣቱን የዲያስፖራ ጽሕፈት ቤት ኃላፊ አክለው ተናግረዋል። የመዩ ሙሉቅ ወረዳ 383 ወጣቶችን በስራ ዕድል ፈጠራ ተጠቃሚ አደረገ። በስራ ዕድል ፈጠራውም ተጠቃሚ የሆኑት ወጣቶች በማህበር በማደራጀት ስልጠናና የመሳሪያ ድጋፍም ተደርጎላቸዋል። ዘሪሁን አድማሱ ያዘጋጀውን መስፍን ሰለሞን እንደሚከተለው ያስደምጠናል።
በኤረር ዞን ስር የሚገኘው የመዩ መልቆ ወረዳ 383 ወጣቶች የስራ ዕድል ፈጠራ እንደተመቻቸላቸው ተገለጸ። ድህነትን ከዜጎች ጫንቃ ላይ የማንሳት ራዕይ ያነገበው የኢትዮጵያ ሶማሌ ክልል በተለያዩ ጊዜያትም በዘርፉ ብዙ ስራዎችን ከመስራት አልፎ ለሌሎች በመትረፍ እንደ ሀገር የተያዘውን የመካከለኛ ገቢ ካላቸው ሀገራት ተርታ የመሰለፍን ራዕይ የማሳካት እርምጃ እየተወሰደ መሆኑ ይታወቃል። በዚሁ መሰረት ታዲያ በመዩ ምልቆ ወረዳ ለሚገኙ 383 ወጣቶችን በማሰባሰብ የስራ ዕድል ፈጠራ የተዘጋጀ ሲሆን ወጣቶችንም በተለያዩ የስራ መስኮች ስልጠና በመስጠትና በማደራጀት ቅድመ ዝግጅት ተጠናቋል። ወጣቶቹ በመረጡት የስራ መስክ ለመሰማራት የሚያስችላቸውን የመሳሪያና የገንዘብ ድጋፍ ተደርጎላቸዋል። በመድረኩም ለወጣቶቹ የተለያዩ መልእክቶችን ያስተላለፉት የኤረር ዞን እና የመዩ ምልቆ አስተዳደር ኃላፊዎችና የተለያዩ አጋር ድርጅቶች በስነ ስርዓቱ ላይ ታድመዋል።
Waxaa horta wax aad ugu farxaa dhalinyartii oo magaranaysaa halkan soo fadhida iskaashatooyinka Mayu Muluqo oo loo diyaariyey lacagtii inay qaataan ay ku shaqaysan lahaayeen, lacagtaasoo loogu talagalay inay kaga baxaan shaxaad iyo magaranaysaa iyo shaqa la'aan iyo taagtaagni inay kaga baxaan.
እዚህ የተሰባሰባችሁ የመዩ ምልቆ ወጣቶች በተለያዩ የሙያ ዘርፍ የሰለጠናችሁና በማህበር የተደራጃችሁ ስትሆኑ ይህም መንግስት ለወጣቶች የስራ ዕድል ትኩረት የሰጠ ነው። በዚህም ወጣቶችና በሰው እጅ ጥበቃ ተላቀው የራሳቸውን ገቢ በመፍጠር ራሳቸውን እንዲችሉ የታለመ ነው።
Dhalinyartu waxay ahaan jirtay kuwo ama degele iska raaca ama suuqa iska xayraamo oo iska shaxaa taga bay ahaayeen oo noloshooda aan ku fillayn. Aad iyo aad baad nasiib qaaliya aad u hesheen idinku. Taa marka waxaa loo baahan yahay oo dadaalkaasi ay xukuumaddu keentay waa mid lagaga baxayo saloolnimada iyo gaajada.
እናንተ እድለኞች ናችሁ። ጊዜን ካልባሌ ቦታ ከማሳለፍ በማህበር ተደራጅታችሁ የራሳችሁን ስራ መስራት ልትጀምሩ ነው። ይህ ደግሞ የክልሉ መንግስት በወጣቶች ላይ ድህነትን ከማጥፋት ባለፈ ወጣቶች ተነሳሽነት እንዲኖራቸውና አምራች ዜጋ እንዲሆኑ ያለመ ነው።
Taa marka waxaa laydinka baahan yahay in aad la timaadaan karti adag iyo firfircooni.
Waxaad hesheen fursad aynan helin kuwii idinka idinka horreeyey. Jaaniskan aad hadda hesheen waa jaanis aad qaali oo ah, waa jaanis la rabo in wax lagaga bedelo guud ahaan dalka iyo deegaanka iyo degmadaba.
ከእናንተ በፊት የነበሩት ወጣቶች ያላገኙትን እድል እናንተ አግኝታችኋል። ትልቅ እድል ነውና እንደ ክልልም እንደ ሀገርም ብዙ ለውጦችን የሚያመጣ ነውና በተሰማራችሁበት በጣም ጠንካራና ለዓላማ የሚሰራ ወጣት መሆን አለባችሁ። እምነት የጣለባችሁን መንግስትና ህብረተሰብም አርአያ እንድትሆኑ አደራ እላለሁኝ።
የመዩ ምልቆ ወረዳ ወጣቶች ዛሬ እነሱ ያገኙትን እድል ማንም ያላገኘው እንደሆነና በቀጣይም የመዩ ምልቆ ወረዳ ወጣቶችም ዛሬ እነሱ ያገኙትን እድል ማንም ያላገኘው እንደሆነና በተደራጁበት ማህበር ሆነው ለውጤት እንደሚሰሩ ነበር አስተያየታቸውን የሰጡት።
Iskaashatadan maanta nala sameeyey aad iyo aad baan ugu farxsannahay. Waa wax waxa weeyaan run ahaantii aan horay dhallinyaradii naga soo horreysay ee deegaankan aan ayna helin weeyaan. Waxa nasiib yeelanay weeyaan maanta in aanu annagu faa'iidadan aanu helno.
በማህበር መደራጀታችን በጣም ደስተኛ ነኝ። ከዚህ በፊት የነበሩት ወጣቶች ያላገኙትን እድል ነው ያገኘነው።
ታዲያም ይህን በእጃችን የገባውን እድል በትክክል ከተጠቀምንበት ውጤታማ እንሆናለን ብዬ አምናለሁኝ።
Waxaan ka mid ahay iskaashatada Gobsoor. Waxaan u mahad celinaynaa Xisbiga Dimuqraadiga Shacabka Soomaalida Itoobiya. Waxaan rajaynaynaa inaan sida naloo siiyey aan ugu abaalgudno.
እኔ የማህበሩ አንድ አባል ነኝ። የክልላችን መንግስት ላደረገው ነገር በጣም አመሰግናለሁ። በተሰጠን ገንዘብም ጥሩ ነገር እንሰራለን ብዬ አምናለሁኝ።
Marka waxaanu samaynaynaa annaguna inaanu keenno waxa weeyaan waxqabadkii loogu talagalay ee dowladda deegaanka Soomaalida ugu talagashay iyo xukuumadda.
ከኛ የሚጠበቀውን ሁሉ እናደርጋለን። የክልሉ መንግስትም ያለመውና እቅዱን አሳክተን እናሳያለን። ሌላው ጥሩ ምሳሌ ሆነን የወጣቶችን ተነሳሽነትን ለማሳደግ ተግተን እንሰራለን።
የኢትዮጵያ ሶማሌ ክልል ወጣቶችን ከድህነትና ከሰው እጅ ጠባቂነት ተላቀው በራሳቸው የሚቆሙና ካላስፈላጊ ሱስ ራሳቸውን ጠብቀው የልማቱ ተሳታፊ እንዲሆኑ ለማስቻል እየሰራ እንደሆነም ተገልጿል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከመቀሌ ከተማና አካባቢው ነዋሪዎች ጋር ውይይት አካሄዱ። ጠቅላይ ሚኒስትሩ በትግል የተሰው የሰማዕታት ሐውልት ላይም በመገኘት የአበባ ጉንጉን አኑረዋል። ሚኪያስ አህመድ ዝርዝር ዘገባ አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመቀሌ ከተማና አካባቢው እንዲሁም ከትግራይ ክልል የተለያዩ ዞኖች ከተውጣጡ ተሳታፊዎች ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ በውይይት መድረኩ ላይ እንደተናገሩት ኢትዮጵያን ያለ ትግራይ፣ ትግራይንም ያለ ኢትዮጵያ ማሰብ አይቻልም ብለዋል። የትግራይ ተወላጆች የሀገር መውደድና ፍቅር የቆየ ታሪክ መሆኑን ያነሱ ጠቅላይ ሚኒስትሩ ትግራውያን ኢትዮጵያን ለመውረር የመጡ ኃይሎችን በመመከት ድንበራቸውን ማስጠበቃቸውን ጠቅሰዋል። በየትኛውም ጊዜ ቢሆን ኢትዮጵያዊነትን ለድርድር አለማቅረባቸውን ጠቅሰው ለዜጎች የነጻነትና ዲሞክራሲያዊ መብቶች መከበርም የትግራይ ተወላጆች መስዋዕትነት ከፍለዋል ነው ያሉት። ትግራውያን ለኢትዮጵያ አንድነትና መጠንከር ሲታገሉ እንደነበር በማውሳት ከዚህ ባለፈም የትግራይ ክልል የስልጣኔ የዜማና ቅኔ መነሻ መሆኗንም ጠቅሰዋል።
ክቡራት ናይ መንግስቲ ላዕለዎት ሓለፍቲ፣ ክቡራት ተጋደልቲን ስድራ ስውኣትን፣ ዝተከበርኩም ነበርቲ ከተማ መቐለ፣
በሀገሪቱ የተደረገው የነጻነትና የዲሞክራሲ ትግል ከዳር እንዲደርስም ከፍተኛ ሚና መጫወታቸውንም ጠቅላይ ሚኒስትሩ አንስተዋል። ጠቅላይ ሚኒስትሩ በንግግራቸው መጪ ጊዜ የሰላምና የልማት ጊዜ መሆኑን ጠቅሰው መላው ሕዝብ ፊቱን ለሰላምና ልማት ሊያዞር እንደሚገባም አስረድተዋል። የትግራይ ሕዝብም ያለውን የልማትና መልካም አስተዳደር ጥያቄ ለመፍታት ተባብረን እንሰራለንም ብለዋል። ኢትዮጵያዊነት ጎልቶ እንዲወጣ ከመጠራጠር በመውጣት አንድነትን ማጠናከር እንደሚገባ ጠቅላይ ሚኒስትሩ በዚህ ወቅት ጠቅሰዋል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ዶክተር አብይ አህመድ የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ሆነው የተመረጡበት መንገድ የዲሞክራሲው ማሳያ መሆኑን አንስተዋል። ዶክተር ደብረጽዮን ሂደቱ ስልጣን በሁከትና ግርግር ሳይሆን በዲሞክራሲያዊና ህገ መንግስታዊ መንገድ እንደሚገኝ ማረጋገጫ መሆኑን ተናግረዋል።
ሀገራችን ውድ ታጋዮቿና ህዝቦቿ በከፈሉት መስዋዕትነት ስልጣን በግርግር በመገዳደል ሳይሆን ህገ መንግስታዊ በሆነ አግባብ ስልጣን ከአንዱ ወደ ሌላው ስርዓት ጠብቆ ማስተላለፍ እንደሚቻል አረጋግጠናል። የኢህአዴግ አመራርም በውስጡ የስልጣን ሽግግር ለማድረግ የሚያስችለው የተሟላ ስርዓት ያለው መሆኑ አሁንም ለሁለተኛ ጊዜ ደግሞ አረጋግጧል። አገራችን ለመፍረስ የታጨች ሳይሆን የህዳሴ ጉዞ ቁርጠኝነትና ብቃት ያላት መሆኑ መማር ለሚፈልጉ ልምዱን እያበረከተ ይገኛል። ህዝባችን ከማንም ኃይል በላይ ስርዓቱን ለመጠበቅና የህዳሴ ጉዞን ለማስቀጠል ቁርጠኝነቱ በተደጋጋሚ እየገለጸ ይገኛል።
የስልጣን ሽግግሩ የሀገሪቱ ህገ መንግስትን ያከበረ ሰላማዊና ዲሞክራሲያዊ ሂደት የታየበት ሂደት እንደነበር ጠቅሰው ሀገሪቱም ለእድገት የታጨችና የህዳሴ ጉዞዋን ለማረጋገጥ በሂደት ላይ ያለች መሆኗንም ገልጸዋል። የትግራይ ህዝብም ከሌሎች የሀገሪቱ ህዝቦች ጋር በመሆን የተሻለ ሀገር እየገነባ ነው ብለዋል። ዶክተር ደብረጽዮን በንግግራቸው ከዚህ በኋላ የዜጎች መፈናቀል ሊቆም እንደሚገባ ጠቅሰው የዜጎች ከቦታ ቦታ ተዘዋውሮ የመስራት መብት ሊከበር እንደሚገባም ገልጸዋል። በተለያዩ የሀገሪቱ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው ተመልሰው የተረጋጋ ህይወት እንዲመሩ ለማድረግም የክልሉ መንግስት ድጋፍ ያደርጋል፣ ግጭቶችና አለመግባባቶችን በውይይት ይፈታሉም ብለዋል። በውይይቱ ላይ የተሳተፉ የከተማዋና ከተለያዩ የክልሉ አካባቢዎች የተገኙ ነዋሪዎች ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን አቅርበዋል። ጠቅላይ ሚኒስትሩ በምላሻቸው በነዋሪዎቹ ከተነሱ ጥያቄዎች መካከል በክልል ደረጃ የሚመለሰው በክልሉ መንግስት፣ ከዛ ከፍ ያሉት ደግሞ በፌዴራል ደረጃ በማየት እንደሚፈቱ አስረድተዋል። ከዚህ ባለፈም የቀድሞ ታጋዮች ያነሷቸውን የተለያዩ ጥያቄዎች ለመመለስ ከባለድርሻ አካላት ጋር ውይይት በማድረግ እልባት ያገኛሉም ነው ያሉት። በአንዳንድ አካባቢዎች ላይ ተከስቶ የነበረው ብሔር ተኮር ግጭትም የአካባቢው ነዋሪዎች ሳይሆን የጥቂት ኃይሎችን ፍላጎትና ድርጊት እንደሚወክልም ነው በምላሻቸው ያነሱት። በመቀሌ የሰማዕታት መታሰቢያ ሐውልት መሰብሰቢያ አዳራሽ በተካሄደው ውይይት ላይ ጠቅላይ ሚኒስትሩን ጨምሮ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ጨምሮ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራን፣ ወጣቶችና የተለያዩ የህብረተሰብ ተወካዮች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግል የተሰው የሰማዕታት ሐውልት ላይ በመገኘትም የአበባ ጉንጉን አኑረዋል።
ባለፉት 8 ወራት ወደ ውጭ ከተላከ ቡና ከ481 ሚሊዮን ዶላር በላይ እንደተገኘ ተገለጸ። የቡና ምርቱ ከ50 በላይ ወደሆኑ ሀገራት የተላከ መሆኑም ተነግሯል። ህይወት ካሳሁን የዚህን ዜና ዝርዝር አዘጋጅተዋለች።
Ethiopia is the birthplace of Arabica coffee, with 6,000 varieties growing from her soil. Arab traders took the beans abroad, and by the 15th century, coffee made its way to Europe and the world.
የኢትዮጵያ ቡናና ሻይ ባለስልጣን ወደ ውጭ ከተላከ የቡና ምርት ከ481 ቢሊዮን ዶላር በላይ ገቢ ማግኘቱን አስታወቀ። ባለስልጣኑ ገቢውን ያገኘው ባለፉት 8 ወራት 137,417 ቶን በላይ ቡና ወደ ተለያዩ ሀገራት በመላክ መሆኑን አስታውቋል። የቡና ምርቱ ከ50 በላይ ወደ ሆኑ ሀገራት የተላከ መሆኑም ታውቋል። የተላከው የቡና ምርት የእቅዱን 101.55 መሆኑም ተገልጿል። የባለስልጣኑ ምክትል ዋና ዳይሬክተር የግብይት ዘርፍ ኃላፊ እንደተናገሩት ዘንድሮ ወደ ውጭ የተላከው የቡና ምርት ከአምናው ተመሳሳይ ወቅት ጋር ሲነጻጸር ብልጫም አሳይቷል። በመጠን በ24,583 ቶን እንዲሁም በገቢ ደግሞ የ47 ቢሊዮን 570 ሺህ ብር ብልጫ እንዳለውም ተነግሯል። ሳውዲ አረቢያ፣ ጀርመን፣ ሰሜን ኮሪያ፣ ቤልጅየም፣ ጃፓን፣ ደቡብ ኮሪያ፣ ጣሊያን፣ ሱዳንና እንግሊዝ በቅደም ተከተል ቀዳሚ የመዳረሻ ሀገራትም ናቸው። ዘገባውን ከኤፍቢሲ ያገኘነው ነው።
በአዲስ አበባ ባለፉት 10 ወራት ከ60 ሺህ በላይ ዜጎች የስራ ዕድል የተፈጠረላቸው መሆኑ ተነገረ። ወጣቶቹ በከተማ ግብርናና በሌሎች የተለያዩ ሙያ ዘርፎች የተሰማሩ ናቸውም ተብሏል። ሚኪያስ አህመድ ዝርዝር ዘገባ አለው።
በአዲስ አበባ ከተማ ባለፉት 10 ወራት ብቻ ከ60 ሺህ ለሚበልጡ ሰዎች የስራ ዕድል መፈጠሩን የከተማ አስተዳደሩ ወጣቶችና ስፖርት ቢሮ አስታውቋል። ቢሮው እየተገባደደ ባለው የ2010 በጀት ዓመት ለ100 ሺህ ዜጎች የስራ ዕድል ለመፍጠር አቅዶ እየሰራ መሆኑን ገልጿል። በቢሮው የወጣቶችና ማብቃት ተጠቃሚነት ዳይሬክቶሬት ዳይሬክተር አቶ መንግስቱ አሻግሬ እንደገለጹት በመደበኛ ብድር፣ በተዘዋዋሪ ብድር ፈንድና ቀጥተኛ የስራ ትስስር በመፍጠር ለከተማዋ ነዋሪ ዜጎች የስራ ዕድል እየፈጠረ ነው ብሏል። በተዘዋዋሪ ብድር ፈንድ 5140 ወጣቶች 140 ሚሊዮን ብር ብድር ወስደው በማኑፋክቸሪንግ፣ በከተማ ግብርናና በሌሎች የተለያዩ የሙያ ዘርፎች ወደ ስራ መግባታቸውን ጠቁሟል። በመደበኛ ብድር 11 ሺህ የሚጠጉ ወጣቶችን የስራ ዕድል ተጠቃሚ ማድረግም ተችሏል። ከ46 ሺህ በላይ የከተማዋ ዜጎች ደግሞ ቀጥተኛ የስራ ትስስር በሚባለውና ብዙም የገንዘብ ብድር በማይጠይቅበት በውሃ ልማት፣ በጽዳትና በሌሎች መሰል ስራዎች ላይ እንዲሰማሩ መደረጉን አቶ መንግስቱ አክለዋል። ቢሮው ከተዘዋዋሪ የብድር ፈንድ ከፍተኛ መጠን ያለው ገንዘብ ለወጣቶች ስራ ዕድል ፈጠራ በማዋል በቀሪዎቹ ወራት በ10 ሺዎች የሚቆጠሩ ወጣቶችን ተጠቃሚ እንደሚያደርግም ገልጸዋል። ከዚህ ቀደም የቢሮው የ6 ወራት አፈጻጸም ሲገመገም 40 ሚሊዮን ብር ብቻ ለወጣቶች መሰጠቱ በድክመት እንደተገመገመ ያስታወሱት አቶ መንግስቱ የነበሩ አላስፈላጊ ውጣ ውረዶችና ተያያዥ ችግሮችን በመፍታት ባለፉት 3 ወራት ብቻ 100 ሚሊዮን ብር ከተዘዋዋሪ የብድር ፈንድ ለወጣቶች በመስጠት በተሻለ መልኩ የስራ ዕድል ሊፈጠርን መቻሉን አስረድተዋል። የወጣቶች የስራ ዕድል ፈጠራን ግንዛቤ ማስጨበጫ መድረክ በማዘጋጀት ወደ ስራ እንዲገቡ በማድረግ ከተጀመረበት ከባለፈው ዓመት ግንቦት ወር ጀምሮ ለወጣቶች በተዘዋዋሪ ብድር ፈንድ ከተሰጠው 140 ሚሊዮን ብር ውስጥ 2.1 ሚሊዮን ብር ብድር እንዲመለስ መደረጉንም ጠቅሰዋል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኟቸው መረጃዎች አልፋለሁ። ሩሲያ ቴሌግራም የተባለውን የማህበራዊ ትስስር ገጽ አገደች። ቴሌግራም በዓለም ላይ ከ200 ሚሊዮን በላይ ተጠቃሚዎች እንዳሉትም ተነግሯል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው አሰናድተዋለች።
In reported problems with hundreds of users complaining that the app is not working.
የሩሲያ መንግስት የማህበራዊ ትስስር ገጽ የሆነውን ቴሌግራም አገልግሎቱን በሀገሪቱ አገደ። የሀገሪቱ የሚዲያ ተቆጣጣሪ መስሪያ ቤት ቴሌግራም የተጠቃሚዎቹን የመረጃ ቋት የሚያስቀምጥበትን የይለፍ መስመር አልሰጥም በማለቱ መታገዱ ነው የተገለጸው። ቴሌግራም ቀነ ገደቡ መጋቢት መጨረሻ ላይ እንደነበርም ተገልጿል። ኩባንያው የአገልግሎቱ ተጠቃሚዎች መረጃን አሳልፎ የሚሰጥበት መመሪያ የለኝም ብሏል። የሀገሪቱ የደህንነት ኃላፊዎች የይለፍ መረጃውን የፈለጉት ወደፊት በሀገሪቱ ሊከሰት የሚችለውን የሽብር አደጋ ለመከላከል መሆኑንም አብራርተዋል። የቴሌግራም የሕግ አማካሪ እገዳውን መሰረተ ቢስ ብለውታል። እንዲሁም የግለሰቦችን የግል ንግግር ለሶስተኛ ወገን አሳልፎ መስጠት ኢመንግስታዊ መሆኑን ጠቅሰዋል። በአሁኑ ወቅት በብዛት በሩሲያና በመካከለኛው ምስራቅ ሀገራት ተጠቃሚዎች ያሉት ሲሆን 200 ሚሊዮን የሚደርሱ ንቁ ተጠቃሚዎች እንዳሉትም አስታውቋል። ከቅርብ ጊዜ ወዲህ ተጠቃሚዎች ቁጥር እየጨመረ የሚገኘው ቴሌግራም ከዚህ ምክንያቶች አንዱ የተባለው በተለየ መልኩ ያለው የደህንነት አያያዝ መሆኑን ተገለጸው። ዘገባውን ከቢቢሲ ያገኘነው ነው።
ሳውዲ አረቢያና ስፔን የ2.2 ቢሊዮን ዶላር የጦር መርከብ ግዢ ስምምነት ተፈራረሙ። የአሁኑ ስምምነት ስፔን የጦር መርከቦቿን ለሳውዲ አረቢያ ማቅረብ የምትችልበት መንገድ የሚያግዝ መሆኑም ተነግሯል። አሁንም ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
ሳውዲ አረቢያና ስፔን የ2.2 ቢሊዮን የአሜሪካ ዶላር የመርከብ ግዢ ስምምነት ተፈራረሙ። ስምምነቱን የሳውዲው ልዑል መሐመድ ቢን ሳልማን የስፔን መከላከያ ሚኒስትር ማሪያ ዶሎረስ ጋር ተፈራርመውታል። የአሁኑ ስምምነት ስፔን የጦር መርከቦችን ለሳውዲ አረቢያ ማቅረብ የምትችልበት መንገድ ለማመቻቸት የሚያግዝ መሆኑም ተነግሯል። በስምምነቱ መሰረት የስፔን መርከብ አምራች ድርጅት ናቫንሺያ ለሳውዲ አምስት አነስተኛ የጦር መርከቦችን የሚሰራም ይሆናል። ከዚህም ባለፈ የስፔን መከላከያ ለሳውዲ የመከላከያ ኃይል አባላት ስልጠና መስጠትና ለሳውዲ የባህር ኃይል ግንባታ ማካሄድም የስምምነቱ አካል መሆኑ ተጠቅሷል። ሁለቱ ሀገራት ከ3 ዓመት በፊት የጦር መርከብ ግዢ ስምምነት ለመድረስ ሲደራደሩ መቆየታቸውም ይነገራል። አሁን የተደረሰው ስምምነት ተፈጻሚነትም ረጅም ጊዜ ሊቆይ ይችላል ነው የተባለው። ሀገሪቱ ከጦር መርከቦች ግዢ ባለፈም በመከላከያ፣ አየር ትራንስፖርት፣ በቴክኖሎጂው ዘርፍ እና ባህል እንዲሁም በሰራተኛና ማህበራዊ ጉዳይ ላይ ስምምነቶችም ተፈራርመዋል።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።